እንኳን ለገናናው ፈጥኖ ለሚደርሰው ለኃያሉ ለቅዱስ ገብርኤል በዓል፣ ለቅድስት ኢየሉጣ፣ ለቅዱስ ቂርቆስ በዓል በሰላም በጤና ደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። አሁንም እልል በሉና አመስግኑ። ለሶስተኛና ለመጨረሻ ጊዜ እግዚአብሔር እልል ብለን እንዳመሰገንነው ምስጋናችንን የመላእክት ምስጋና የቅዱሳን ምስጋና አድርጎ ይቁጠርልን። አሜን። እንግዲህ የምናስታውሰው ከሰፊው ወደ ጠባቡ፣ ከረዥሙ ወደ አጭሩ፣ ከደስታው እንደገና ደግሞ ወደ ሙሉ ወዳልሆነ ደስታ ውስጥ ተመልሰን የቅዱስ ገብርኤልንና የቅድስት ኢየሉጣን የቅዱስ ቂርቆስን በዓል ስናከብር ብዙም ባንደሰት በሕይወት ደግሞ ጠብቆ ስላኖረን የጌታችን ፍቅሩ ቸርነቱ ከኛ ጋር ስለሆነ አሁንም ስሙ በድጋሚ የተመሰገነ ይሁን። እንደምታዩት ገብርኤልን፣ ቅድስት ኢየሉጣን፣ ቅዱስ ቂርቆስን እንደዚህ አልነበረም የምናገለግለው። አምና ደግሞ ከዚህ በከፋው ነበረ። ዘንድሮ ደግሞ በተሻለው ትንሽ ሻል ባለው መልኩ እያገለገልን ነው። ለወደፊት ደግሞ እግዚአብሔር ወደ ጥንተ ቦታችን እንዲመልሰን እግዚአብሔር ይፍቀድልን። ሁላችንም ደሞዙ እንደተከለከለው በሬ ታፍነን የአገልግሎቱን ዋጋ እንደማይከፈለው ሲያበራዩት ዋጋ እንደማይከፍሉት በሬ አፋችንን ታፍኖ ግማሽ አፋችን ታፍኖ በልቡናችን እያመሰገን እንዲሁም ባለችን አንደበት እያመሰገንነው ነው። እግዚአብሔር ይሄን የታፈነውን ማፈኛ ከአንደበት ከአፋችን ላይ ነቅሎ ይጣልልን። እግዚአብሔር እሱ ካለ ነው፣ እሱ ካለ ነው። ሌሎቹ ጥበበኞቹ ከጥበበኞች የጥበበኞችን ጥበብ ወተሰጥመ ኩሉ ጥበቡ፣ ጥበባቸውን ሁሉ አጠፋለሁ፣ የጥበበኞች ጥበባቸው ከንቱ ነው፣ የጥበበኞች ጥበብ ሁሉ ጠፋ እንደተባለ የጥበበኞች ፈጣሪ ጥበበኞች ለጥበበኞች ጥበብን የሚሰጥ የጥበብ ባለቤት ኢየሱስ ክርስቶስ እሱ ከፈቀደ ወደ እኛ ከተመለከተ እኛ ደግሞ ወደ እሱ ከተመለከተ ይሄን ማጥፋት ለእሱ ቀላል አይደለም። እግዚአብሔር ለዚህ ያብቃን። እሺ እንግዲህ ባጭሩ ዛሬ የምናከብረው በዓል ቅዱስ ቂርቆስ፣ ቅድስት ኢየሉጣ። ቅዱስ ቂርቆስ የ3 ዓመት ሕፃን ብላቴና፣ ቅድስት ኢየሉጣ መካከለኛ እናቱና በክርስትናቸው ጸንተው በፈተና ውስጥ ይኖሩ ነበረ። ግን ቅዱስ ቂርቆስ ከእናቱ በተማረው እግዚአብሔር ደግሞ በለገሰው እግዚአብሔር በገለጠለት ጥበብ ከጥበበኞች ሰውረህ ለሕፃናት የገለጥከውን ጥበብ ለሕፃናት ስለገለጥክ አመሰግንሃለሁ ብሎ ጌታ በቅዱስ ወንጌሉ እንዳመሰገነው ለጥበበኞች ያልተገለጠው እውነተኛ ጥበብ እውነተኛ ወንጌል ተገልጦለት ቅዱስ ቂርቆስ የሥላሴን አንድነት ሦስትነት አምኖ ከአሕዛብ ጋር በ3 ዓመቱ እየተናነቀ ሃይማኖቴን አልክድም፣ አገርህ የት ነው? ስምህ ማን ነው ሲለው አገሬ መንግሥተ ሰማይ ነው፣ ፈጣሪዬ አባቴ እግዚአብሔር ነው፣ ስሜ ደግሞ ክርስቲያን ይባላል ብሎ በአደባባይ መስክሮ በቅድስት ኢየሉጣ በእናቱን እያጸና እናቴ ሆይ አትፍሪ፣ አትፍሪ፣ ይሄ አላፊ ነው፣ ጠፊ ነው፣ የማያልፈው የማይጠፋው ክፉ እንዳያገኘን የማይጠፋውን የማያልፈውን መንግሥቱን ጽድቁን እንድንወርስ ይህንን እሳት ይህንን የተደቀነብንን ፈተና ማለፍ አለብን ብሎ እያጽናና ወደፊት እየመራ አኀዛ እዳ ዘየማን ቀኝ እጇን ይዞ አይዞሽ እናቴ ከዚህ በኋላ እኔና አንቺን ሞት አያገኘንም እያለ ወደዛ ወደሚፈላው ወደ ብረቱ ወደ ጋኑ እየፈላ ሊቀቀሉበት ወደ ነበረው ጋን ሲሄድ ደስ እያለው ሲሄድ መልአኩ ቅዱስ ገብርኤል ከፊት ደርሶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲባርከው ቅዱስ ቂርቆስና ቅዱስ ኢየሉጣ ቅድስት ኢየሉጣ ሊቃጠሉበት የነበረው ጋን ሊቃጠሉበት የነበረው እሳት በውሃ ሆኖ ቅዱስ ጊዮርጊስን ኢየሉጣ ተጠምቀውበት ክርስቲያን ሆነው ወጥተውበታል። እግዚአብሔር ይመስገን። አዎ ሊቃጠሉበት ሊነዱበት ነበር በስጋ ግን የለም። በስጋችን ብንቃጠልም በስጋችን ብንሞትም ሊያገኘን የሚችለው መከራ ስጋዊ ነው፣ አላፊ ነው፣ ለደቂቃ ነው። ነፍሳችን ከስጋችን ስትለይ ነው። ሌላው ግን የማያልፈው የማይጠፋው እሳቱ የማይጠፋው ትሉ የማያንቀላፋው የላይኛው ከመከራ ከሚያገኘን በዚህ ተቀብለን መከራ በላይኛው አክሊለ ክብር ብንቀዳጅ ይሻለናል እንመርጣለን ብለው ጨክነው ስለገቡ እግዚአብሔር ደግሞ በእምነት ጨክነው የሄዱትን የሚያድን አምላክ ነውና በእምነታቸው ላይ ጽናት ሆኖ ብርታት ሆኖ እግዚአብሔር እነሱን አጠንክሮ የመጨረሻውን ክብር እንዲቀዳጁ አድርጎ ያንን የፈላውን እሳት ውሃ ቀዝቃዛ አድርጎ የሚነደውን እሳት አጥፍቶ ቅዱስ ቂርቆስና ቅድስት ኢየሉጣ በእሳቱ መካከል አለፍከነ ማእከለ እሳተ ማይ በሚፈላው ውሃና በሚቃጠለው እሳት መካከል አሳለፍከን ብሎ እንደተነገረ እንደተጻፈ በዚያ መካከል አልፈው ዛሬ ለእኔና ለእናንተ ምስክር አብነት ብርሃናቸው እየበራ የእነሱ ስነ ምግባር ለእኛ ምግባር ሆኖን እንድንጸና ክርስትናቸውን ተከትለን በክርስትናቸው እንድንጸና እንድንማር ያደረጉን ቅዱስ ቂርቆስና ቅድስት ኢየሉጣ በዛሬው ዕለት ከቅዱስ ገብርኤል ባገኙት ተራዳኢነት ነው። ስለዚህ እኛ እዚህ ሁነን የምንሰበሰበው ተሰብስበን የምንማጸነው የምንማልደው እግዚአብሔር ሆይ የቅድስት ኢየሉጣንና የቅዱስ ቂርቆስን ረድኤት በረከት የቅዱስ ገብርኤል ተራዳኢነት አይለየን ብለን እነሱን አብነት አድርገን በዚህ አደባባይ የምንማጸነው ያን ለማግኘት ነው። ስለዚህ የእነሱ በረከት የእነሱ ረድኤት አይለየን። አሁንም እነሱን ያዳነ አምላክ እኛንም ያድነናልና እልል ብለን እናመስግነው። እግዚአብሔር አምላክ ምስጋናችንን ይቀበልልን። እንግዲህ ሰዓታችን አጭር ነው። እንዳልኳችሁ 9 ሰዓት ላይ መልቀቅ አለብን። ያለነው ሰው ቤት ነው። ከዚህ እንገላገላለን ብለን ብዙ አሳብ አስበን ወጥተናል፣ ወርደናል። ሰው የማያውቀውን እግዚአብሔርና እኛ የምናውቀውን ብዙ ደክመን ነበረ። ሳናገኝ ሳንይዝ ለሰው አንናገርም ብለን ስንደክም በመካከል ላይ ሩጫችንንም አስቁሞን የራሳችንንም ማግኘት አቅቶን ተመልሰን ወደ ነበርንበት ተመልሰናል። አሁንም እግዚአብሔር ከዛ እንዲያወጣን ከፈለገ ያን መልካሙ ዘመን ያምጣልንና የራሳችን ማልቀሻ የራሳችን መጸለያ ቤት እንዲኖረን እግዚአብሔር ወደፊት እናቀዳለን። አሁን ግን ባጭሩ ሰው ቤት ነው ያለነው። የግድ ተገፍተን ከምንወጣ ዕቃችንን አስተካክለን በጊዜው እንድንወጣ መዝሙር ዘምረን ትንሽ ቃለ ምዕዳን ያደርጉልናል አባ አጠር ያለ ቆሞስ አባ ስብሐት ለአብ አጠር ያለ ቃለ ምዕዳን ያደርጉልናል። ከዛ ታቦታችንን አውጥተን ተባርካችሁ እየዘመራችሁ እንለያለን። እግዚአብሔር ለዚህ ያብቃን። አሜን።